الذي هدانا للإيمان والإسلام، والصلاة والسلام على سيد الأنام وعلى آله وأصحابه الكرام ومن تبعهم إلى يوم المقام. أما بعد، የተከበራችሁ የመጅሊስ አካሎች፣ የጠቅላይ የአዲስ አበባ እንዲሁም የሌላው የተከበራችሁ ኢማሞች፣ ዑለማዎች፣ የተከበራችሁ የጠቅላይ የሸሪዓ ፍርድ ቤት ኃላፊዎች፣ የተከበራችሁ የመንግስት አካላቶች፣ እንዲሁም እዚሁ ለኢድ የተሰባሰብን ወንድሞቻችን እህቶቻችን እንኳን ለኢደል አድሃ አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። አላኩል ያህል ይሄ የዛሬ ቀን የለውጥ ቀን ነው። ነቢያችን ዓለይሂ ሰላቱ ወሰላም ተመካ መዲና በገቡ ጊዜ የመዲናን ሰዎች በዓመት ሁለት ጊዜ እየተሰባሰቡ ለዱንያ ችግራቸው ብቻ ተወያይተው የሚለያዩበት ሀለት ነበራቸው። በዛ ላይ ነቢያችን አገኟቸው። ይሄ እናንተ ስብስብ ለይህ ዓለም ብቻ ነው፣ እኔ የሚጠቅም ወደሆነ ነገር ልገልብጥላችሁ ልለውጥላችሁ ብለው በዒደል ፊጥርና በዒደል አድሃ ለውጠውላቸዋል። አገሮች፣ ብሔሮች፣ ብሔረሰቦች ልምድ ያላቸው፣ ልማድ ያላቸው፣ ባህል አላቸው። ጥሩ ልምድ ጥሩ ባህል ሊጠናከር ይገባል፣ በዛው ይቀራል። መጥፎ ባህል ያላቸው ሰዎች እንደው ባህል ነው ብሎ በዛው ገትሮ መያዝ ሳይሆን ወደ መልካሙ መዞር፣ ወደ መልካሙ መለወጥ ይፈለጋል ማለት ይሄ ያመላክተናል። ከባድ ለውጥ ነው፣ ከባድ መልእክት ነው ማለት ማስተላለፍ እፈልጋለሁ። በዛሬ ቀን አዩሃል ሙእሚኑን ወልሙእሚናት ኢደል ፊጥርና ኢደል አድሃ በብዙ ነገሮች ይገናኛሉ። በሶላት፣ በተክቢራ፣ ወደ ሶላት ቦታ በመሄድ በመመለስ በማንኛውም ነገር ይመሳሰላሉ። ኢደል አድሃ ግን ከዛ የሚለይበት አለ። አንደኛ የሚለየው በኢደል ፊጥር መጀመሪያ ጧት በልቶ ይመጣል። በኢደል አድሃ ተሶላት በኋላ ትመለስ እንጂ በፊት መብላት አይፈቀድም። ነቢያችን ዓለይሂ ሰላቱ ወሰላም ሰግደው ሲመለሱ ሁለት ሙክቶች አርደዋል። ታረዱት ጉበቱን አስጠብሰው ጉበቱን በልተዋል ይላል። የሚያርዱ ሰዎች ተስጋው እንዲበሉ፣ የማያርዱም ሰዎች ተሌላው እንዲበሉ ይሄ ተሶላት በኋላ እንዲሆን ተደንግጓል። ሱና ነው፣ ተገቢ ነው። አቡሻህ የሚባል ሰው ለነቢያችን ይህን ሲናገሩ ዓለይሂ ሰላቱ ወሰላም እኔ በጧት አርጄ ቤተሰቦቼን ጎረቤቶቼን አብልቼ መጥቻለሁ ያ ረሱላላህ አላቸው። አይ ይሄ ያረድከውማ የቤት ስጋ ነው፣ ለቤተሰቦች ያረድከው እንጂ ለይሰ ሚነ ኑሱክ ከኢባዳ አይቆጠርልህም አሉት። እንግዲያ 6 ወር በላይ የሆነው በግ አለኝ፣ እሱም ባርድ ይፈቀድልኛል ወይ ያ ረሱላላህ አላቸው። አዎ ይፈቀድልሃል ብለውታል። በዛሬ ቀን አንዱ መልካም ስራችን ኢባዳ ሆኖ የሚቆጠረው ለቻለ ሰው ማረድ ነው። የሚታረዱት ተሶስት አይነት ነው ወይም ከአራት አይነት ነው። ተግመል፣ ተከብት፣ ተፍየል፣ ተበግ። ተሌላ ቢያርድ ኢባዳ የሆነለት ነው። ምናልባት ራሱ ማረድ የሚችል ሰው ራሱ ይረድ ተብሏል። ራሱ ማረድ የማይችል ሰው ሌላ ሰው ሲያርድለት እዛው ቁሞ ይመልከት። ነቢያችን ዓለይሂ ሰላቱ ወሰላም ለልጃቸው ለፋጡማ ሌላው ሰው ሲያርድልሽ አንቺ እዛ ሆነሽ ተመልከች ብለዋቸዋል። ምክንያቱም መጀመሪያ ደሙ ጠብ ባለ ጊዜ በደሙ ጠብታ ወዲያው ወንጀሉ ይማራል። በጠጉር ልክም ደግሞ በግመል በከብት በበግ ጠጉር ልክ ሰዋብ ይመዘገብለታል ተብሏል። የቻለ ራሱ ማረድ ነው። ያልቻለ ደግሞ ሲታረድለት እዛው ቁሞ ሊመለከት ይገባል።
አላኩል ያህል ዛሬ ለየት ያለ ስራ የምንሰራበት ቀን ስለሆነ ሁላችንም ሸሪዓው ባስቀመጠው ተጠንቅቀን መስራት ይገባል። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ሀገራችንና ሕዝባችን የሚጠቅመን እንዲሆን አላህን እንለምናለን። ሀገራችን የሰላም፣ የልማት፣ የስኬት፣ የድል ያድርግልን። ክቡራትና ክቡራን፣ በየዓመቱ የኢድ አል አድሃ በዓል ስናከብር ለአላህ ትዕዛዝና ለኢስላም ሲባል የሚከፈል የታዛዥነትና የመስዋዕትነት ጥግ እንዘክራለን። ነቢዩ ኢብራሂም ዓለይሂ ሰላም ብቸኛ ልጃቸው የነበሩትና በጣም የሚሳሱለት ነቢዩላህ እስማዒልን መስዋዕት እንዲያደርጉ አላህ ባዘዛቸው ጊዜ ትዕዛዝን ለመፈጸም ልጃቸውን ይዘው ቀርበዋል። ልጃቸው እስማዒልም የአላህ ትዕዛዝ እንዲፈጽሙ ለአባቱ አንገቱን አሳልፎ ሰጥተዋል። ነገር ግን አላህ እጅግ በጣም አዛኝ የመሆኑ የመስዋዕት በግን አቅርቦላቸው ፊዳ እንዲሆኑ አድርጓል። አባትና ልጁንም በእርግጥ ትዕዛዝ ፈጽማችኋል ሲል ወድሰዋል። ክቡራትና ክቡራን፣ ከዚህ የምንረዳው ቁም ነገር ከሁሉ በላይ አላህን መፍራት፣ ትዕዛዙን ማክበር፣ ለሱ ትዕዛዝ ማደርና ዲኑን ለመካደም መክፈል ያለብንን መስዋዕት ሁሉ ለመክፈል ዝግጅ ማድረግ እንዳለብን ነው። ያን ጊዜ አላህ ይረዳናል። ለሱ ትዕዛዝ ዝግጁ በመሆናችን ብቻ ባንፈጽምም ከፍ ያለ ደረጃ ይሰጠናል። የተከበራችሁ ሙስሊሞችና ሙስሊማት፣ ዒዱል አድሃ የሚያስተምረን ሌላው ትልቁ ጉዳይ የአንድነት ጉዳይ ነው። በዚህ በዓል በዓለም ዙሪያ የሚገኙ በሚሊዮኖች የሚቆጠሩ ሙስሊሞች በጋራ በመሆን የሐጅ ስነ ስርዓት የሚፈጽሙበት ወቅት ነው። የሀገር ድንበር ሳይገድባቸው፣ የቆዳ ቀለም ሳይለያያቸው፣ የሀብት መጠን ሳይነጣጥላቸው፣ የስልጣን ደረጃ ሳይከፋፍላቸው፣ የአመለካከት ልዩነት ሳይገድባቸው በአንድ ቦታ፣ በአንድ አይነት አለባበስ፣ በአንድ አይነት አምልኮታዊ ስርዓት አንድ ፈጣሪያቸውን አላህን ከሚያመልኩት በላይ ምን ስለ አንድነት ሊያስተምረን የሚችል ተግባር ይኖራል? ስለ ዓለም አቀፋዊ ወንድማማችነት ከሚሰብከው ዲናችን በላይ ምን ስለ ወንድማማችነት ማሳያ ይኖራል? ዲኑል ኢስላም ሰፊ ነው፣ አስተሳሰቡም ጥልቅ ነው። በመሆኑም በዚህ ሰፊና ጥልቅ የእስላም አስተሳሰብ ማዕቀፍ ውስጥ አንድነታችን እንድንጠብቅ አደራ ይላለሁ። ልዩነት ከሚፈጥሩ አመለካከት፣ አስተሳሰብ መጠበቅ ይኖርብናል። ግንዛቤያችንን ከጥፋት ይልቅ ለልማት፣ ከጥበት ይልቅ ለስፋት፣ ከክፋት ይልቅ ለቀናነት ማዋል ይኖርብናል። በዚህ አስተሳሰብ የታነጸ ትውልድ ለዲኑም ሆነ ለአገሩ መተካያ የሌለው ሀብት ነው። ክቡራትና ክቡራን፣ እስላም የሰላም ሃይማኖት ነው። ሁሉንም የውስጥ ችግሮቻችን በውይይትና ሰላማዊ በሆነ መንገድ መፍታት ብቻ አማራጫችን ሊሆን ይገባል። ይህን ሀገራችንና ሕዝባችንንም ካላስፈላጊ መስዋዕትነት መክፈል ይታደጋል። የተከበራችሁ ወንድሞችና እህቶች እንዲሁም ወጣቶች፣ ክቡራንና ክቡራት፣ ዲናችን የረሕመት የመተዛዘን ዲን ነው። አላሁ ስብሓነሁ ወተዓላ ነቢያችንን ሙሐመድን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም ብሏቸዋል። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ارحموا من في الأرض يرحمكم من في السماء፣ በምድር ላሉ ሁሉ እዘኑ በሰማይ ያለው ያዝንላችኋል ብሎናል። በመሆኑም እንደ ትእዛዙ ልንታዘዝ ይገባል። የዛሬው ዕለት የምናከናውነው እርድ ዲናችን በሚያስተምረን መሰረት አንድ ሶስተኛው ለምስኪን ወገኖቻችን ማካፈሉ እንዳንረሳ ላስታውሳችሁ ይወዳለሁ። ሀገራችን ከፍ ለማድረግ በተለያዩ የልማት ስራዎች ላይ ጠንከር ብለን መስራት፣ ሀገራችንን ከድህነት ለማላቀቅ ልንረባረብ ይገባል። ክቡራትና ክቡራን፣ እኛም እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የታላቁ አንዋር መስጂድ ዙሪያ የልማትና ማስፋፊያ ፕሮጀክት በዛሬው ዕለት በእናንተ ፊት ይፋ ስናደርግ ከፍተኛ ደስታ ይሰማናል። ሞላው ህዝበ ሙስሊሙም ወደፊት በዝርዝር በሚገለጹ መሰረት የሚጠበቅበትን የገንዘብ፣ የቁሳቁስ፣ የሙያ፣ የሐሳብ ድጋፍ በተለይም በዱዓ እንዲያግዘን ጥሪያችንን እናቀርባለን። በመጨረሻም በታላቁ መልእክተኛ ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ንግግርን እቋጫለሁ። አዩሃ ናስ አፍሹ ሰላም ወአጥዒሙ ጠዓም ወሲሉ ልአርሓም ወሰሉ ቢለይሊ ወናሱ ንያም ተድኹሉ ልጀነተ ቢሰላም። ሰዎች ሆይ ሰላምን አንግቡ፣ ምስኪንን መግቡ፣ ዝምድናን ቀጥሉ። ሰዎች በተኙበት ለጌታችሁ ቁሙ፣ የጌታችሁ ጀነት በደህነት ግቡ ብለውናል። አላህ የዱንያም ሆነ የአኼራ ስኬትን ያድለን፣ ሀገራችንና ሕዝባችንን ይጠብቀን፣ የሚጎዱንን ያርቅልን፣ የሚጠቅሙንን ያቅርብልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የተከበሩ ቀዳማዊ ሙፍቲ ሼክ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ሼክ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ምክትል ፕሬዝዳንት፣ የተከበራችሁ መላው የአዲስ አበባ ከተማ የእስልምና እምነት ተከታዮች፣ እንኳን ለ1442ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በዓሉ በእስልምና እምነት ተከታዮች ዘንድ እጅግ የተከበረ እናም የመተሳሰብ፣ የመደጋገፍ እንደዚሁም የተቸገሩትን ወገኖች የምትረዱበት የመተባበር በዓል እንደሆነ ይታወቃል። በዛሬው ዕለት ይህንን በዓል በደመቀ ሁኔታ እንደዚህ ተሰባስባችሁ ስታከብሩ በዓሉ የፍቅር፣ የአብሮነት እንደዚሁም ኢትዮጵያ ሀገራችን በጋራ አንድ ሆና እንደዚሁም ዛሬ በዓሉን ስታከብሩ ኢትዮጵያ ሀገራችን የህዳሴ ግድቡን ሁለተኛ ዙር ውሃ ሙሌት አጠናቃ፣ በተለይ ደግሞ እናንተ ሙስሊሞች ባለፈው በዓል ወቅት የህዳሴ ግድቡ የኔ ነው በሚል መሪ ቃል ጭምር ለኢትዮጵያ ያላችሁን አጋርነት፣ የኢትዮጵያ ያላችሁን ቆራጥነት ያሳያችሁበት በመሆኑ የህዳሴው ግድብ በዲፕሎማሲያዊ ጫና ጭምር እንዳይገነባ የተደረገውን ሙስሊም ወንድሞቻችንና እህቶቻችን በዓለም አቀፍ መድረክ ሁሉ ላደረጋችሁት አስተዋጽኦ በራሴና በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁ።
በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ። አመሰግናለሁ።